Ethiopian Shipping and Logistics, ESL. Beyond the sea.
ሰላም ጤና ይስጥልን የተወዳችሁ ተመልካቾቻችን፣ እንደምን ቆያችሁ? ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ሳምንታዊ ፕሮግራም ወደ እናንተ መድረሱን ጀምሯል። ፕሮግራሙን በማስተዋወቅ አብረናችሁ የምንቆየው እኔ የወይን ሀረግ ጎሳና ራሄል ገብረመድን በጋራ በመሆን ነው። አብራችሁን ቆዩ።
በፕሮግራማችን የባህር ትራንስፖርትና ሎጂስቲክስ መረጃዎች፣ መልእክቶች እንዲሁም አጠቃላይ የድርጅቱን የስራ እንቅስቃሴ ወደ እናንተ የምናደርስ ይሆናል። እንድትከታተሉን በአክብሮት እንጋብዛለን።
የተወደዳችሁ ተመልካቾቻችን፣ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ዘመኑ ከደረሰበት ቴክኖሎጂና የሎጂስቲክ አገልግሎቱ ከሚፈልገው ዘመናዊ የመረጃ ቴክኖሎጂ አንጻር በዓለም አቀፍ ደረጃ ተወዳዳሪነቱንና ውጤታማነቱን ለማስጠበቅ ያግዘው ዘንድ ተገልጋይ ተኮር የሆነ የኢንፎርሜሽን ቴክኖሎጂ አሰራርን ለመዘርጋት ዘርፈ ብዙ የሆኑ ስራዎችን እያከናወነ ይገኛል።
ድርጅቱ ዓለም አቀፍ ደረጃውን ያሟላ የአሰራር ስርዓቱን ለመዘርጋት የሚያስችለውን የ ERP system የዘረጋ ሲሆን በዘርፉ ታዋቂ ከሆነ ኩባንያ ጋር በመሆን ይህን ዘመናዊ system በ operation እና በተለያዩ የስራዎች ላይ ተግባራዊ በማድረግ ላይ ይገኛል። በተጨማሪም ድርጅቱ ዘመናዊ ሁሉን አቀፍ የመረጃ ማዕከል በመገንባትም ላይ ነው።
በዛሬው ፕሮግራማችንም ይህንን የ ERP system ትግበራንና የመረጃ ማዕከሉን በተመለከተ የተዘጋጀልን ፕሮግራም ይኖረናል። እርሱን እንድትከታተሉ በአክብሮት እንጋብዛለን። አብራችሁን ቆዩ።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ የአራት ኢንተርፕራይዞች ውህድ ነው። በ2004 ዓ.ም ዘርፉን በተናጠል ሲመሩ የነበሩት የኢትዮጵያ ንግድ መርከብ የባህርና ትራንዚት አገልግሎት ድርጅት፣ የደረቅ ወደብ አገልግሎትና ኮሜት ትራንስፖርት አክሲዮን ማህበርን በማዋሃድ በሚኒስትሮች ምክር ቤት ደንብ ቁጥር 255/2004 መሰረት የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትን
ትናንሽ system ኦች ነበራቸው። አንዳንዶቹ ምንም አይነት system ያልነበራቸው፣ አንዳንዶቹም ይሄ የሚባል የሆነ ትናንሽ system ነበራቸው። በተዋሃዱበት ሰዓትም integration አልነበራቸው፣ በቃ ውህድ አልነበሩ። አንዱ አንደኛውን ተቀባብሎ የሚያሰራ እንትን ስላልነበረ፣ በተጨማሪም ስትራቴጂም አልነበረ፣ ICT infrastructure ም አልነበረ። IT system ሁሉንም ያጠቃለለ ICT ስላልነበረ መንግስት መጀመሪያ ላይ በ2004፣ በፈረንጆቹ በ2012 MTBS የሚሉት Maritime Transport Business Solution የሚሉት ድርጅት consultant ማለት ነው፣ በትራንስፖርት ሚኒስቴር አማካይነት ስትራቴጂና transformation እንዲጠና ተደረገ። አንድ ያኔ እሱ ጥናት አንዱ እሱ ነው።
ችግርን በዘላቂነት ለመፍታት እንቅስቃሴዎች የተጀመሩት ሐምሌ 2010 ዓ.ም ነበር።
በዚህም መሰረታዊ የሚባሉ ጥናቶችን በማጥናት ለዘርፉ የሚመጥን የአሰራር ስርዓትን ለመዘርጋት የሚያስችል ስራ ተሰርቷል።
ሁለተኛው ጥናት ደግሞ ጥቅም ነው ያመጣልን። አሁን ቀደም ሲል የ financial report ተብሎ ከሚወጣውና አሁን የ financial report ተብሎ ከሚወጣው ሰማይና ምድር፣ ከ expense አንጻር፣ ከ revenue አንጻር፣ interpret ከማድረግ አንጻር፣ ከሚሰጥ አንጻር በጣም የተለየ ነው። HR ም አሁን profile ውሰደው፣ succession እንትን በለው፣ ቅጥር ማውጣት የውጭም የውስጥም ቅጥር ብታወጣ ኦንላይን ላይ notification ኖቹ በሙሉ እንትን እያደረገ ነው። ግን ያው ሙሉ በሙሉ ነው፣ ያው አሁን ነው እየጨረስን ያለ ነው። ሙሉ በሙሉ ተግባራዊ ሆነዋል የሚለው ነገር አይደለም። ግን ያው ከ Oracle ጋር እስከ production ደርሰን ወደ የእኛ ነው የሚቀረን። ሰራተኛዎቻችን አሰልጥነን በቃ ወደ ስራ መግባት ነው።
ቀደም ሲል የነበረው የመረጃ ማዕከል መሰረተ ልማት ኋላ ቀርና ድርጅቱ የሚፈልገውን የመረጃ ስርዓት ሊሸከም የማይችል በመሆኑ፣ ዘመናዊና የወቅቱን ቴክኖሎጂ ያማከለ፣ በቀላሉ ሊያድግና ሊስፋፋ የሚችል አስተማማኝ የመረጃ ማዕከል ለመገንባት በዘርፉ ብቁና ልምድ ያለው አማካሪ እንደ አውሮፓውያን አቆጣጠር በ2018 አወዳድሮ በመቅጠር ወደ ትግበራ ተገብቷል። የመረጃ ማዕከሉ ግንባታ በአራት ዋና ዋና ክፍሎች ወይም ምዕራፎች የሚከናወን ሲሆን፣ የምዕራፍ 1 ትግበራ የመረጃ ማዕከሉን መሰረታዊ የሆኑ መሰረተ ልማቶችን ማለትም ከመረጃ ማዕከሉ ክፍሎች ዝግጅት ጀምሮ የኃይል፣ የማቀዝቀዣ፣ የመረጃ ማዕከሉ ጥበቃና ደህንነት፣ modular containment system፣ የመረጃ ማዕከል ቁጥጥር ዘዴን የያዘ ነው። በመሆኑም data center facility
እንኳን ወደ ኢትዮጵያ ባህርና ትራንስፖርት ድርጅት የ modular data center በሰላም መጣችሁ። ኢትዮጵያ ባህርና ትራንስፖርት ድርጅት የ modular data center እያስገነባ ይገኛል። ስለዚህ አሁን ዛሬ የምናየው የኢትዮጵያ ባህርና ትራንስፖርት ድርጅት የተለያዩ phase ኦች አሉ። አንደኛውን phase የ data center facility ን brief እናደርጋቸዋለን ማለት ነው። እሺ፣ ስለዚህ የመጀመሪያውን ስናይ normally የ data center የ modular data center የተለያዩ main የሚባሉ system ኦች አሉት። አንደኛው main የሚባለው system የ power system ነው። Power system ላይ የተለያዩ ከ power ጋር የተያያዙ system ኦች ይኖሩናል። ያው normally ስንገባ authenticate አድርገን በካርድ ነው የምንገባው። ስለዚህ ይሄኛው አንደኛው system ኣችን የ power system ነው። የ power system ላይ normally እንደሚታወቀው power critical ነው ለአንድ data center። ስለዚህ power ላይ በዋናነት የ power feed የ utility power feed ከ utility ከኤልፓ እናገኛለን። ከኤልፓ የመጣው በ ATS አማካኝነት ቀጥታ ወደ ዋና ዋና የ main distribution board ኦች main distribution board ይገባል። ስለዚህ እዚህ ጋር የምታዩቸው የ main distribution board የሚባል አለ። MDB አለን። MDB አለን። ይሄኛው አንደኛው MDB ይባላል። ከ MDB በኋላ ወደ ተለያዩ የ IT PDF ኦች እና ወደ AC PDF ኦች power ይገባል ማለት ነው። ስለዚህ ያ የገባው power እንደዚሁ ለተለያዩ device ኦች power ን distribute ያደርጋል። በተጨማሪም ከዚህ ከ IT PDF ውጪ በዋናነት እዚህ PDF የ power room ውስጥ የምናገኘው የባትሪ የ UPS ነው። በዋናነት እንደምታዩት እዚህ ጋር UPS ኡ heavy duty የሆኑ UPS ኦች ነው ያሉን። ምክንያቱም እዛ data center በኋላ ገብተን ስናይ የ server room ውስጥ የተለያዩ ትላልቅ device ኦች አሉን። ስለዚህ UPS ኦች አሉ ማለት ነው። እንደምታዩት እዚህ ጋር UPS ኦቹ ሁለት ናቸው፣ redundant ናቸው። ምክንያቱም የ modular data center አንደኛው standard ኡ high availability ነው። ስለዚህ የተለያዩ redundant የሆኑ ትላልቅ የሆኑ device ኦች ይኖሩናል ማለት ነው። በተጨማሪም ከ UPS በተጨማሪ የባትሪ system አለ ማለት ነው። እንደምታዩት ግራና ቀኝ ላይ ሁለት የባትሪ system ኦች አሉን። ስለዚህ power room ላይ እነዚህን major የሚባሉ የ IT component ኦች እናገኛለን ማለት ነው። እዚህ power room ውስጥ ሌላ ተጨማሪ የምናገኘው ምንድን ነው? የ HVAC system አለን። HVAC system ማለት የ heat ventilation and AC የሚባለው system ነው። HVAC ላይ አንደኛው ለ cooling የምንጠቀምበት ግራና ቀኝ ላይ የምታዩት ሁለት redundant የሆኑ AC ዎች አሉ ማለት ነው። Plus ደግሞ እንደዚሁ የ room ኡን control ለማድረግ humidifier device ኦች አሉ። እንደምታዩት ከላይ የ humidifier check ማድረጊያ፣ control ማድረጊያ device ኦች አሉ ማለት ነው። እንደሚታወቀው humidity ከፍተኛ ሲሆን፣ more moisture ሲኖር ለተለያዩ የ IT እቃዎች damage እንዳይኖር ይጠቅመናል ማለት ነው። ስለዚህ humidifier ኡ እሱን control ያደርግልናል። Plus ም እንደዚሁ humidity ዝቅተኛ በሚሆንበት ጊዜ ለ ESD ወይም ደግሞ electro discharging ብለን ለምንጠራው problem ስለሚያጋልጥ እነዚህ የ humidifier device ኦችን እንጠቀማለን ማለት ነው። ስለዚህ mainly power room ላይ የምናገኛቸው እነዚህን main የሚባሉ component ኦች ነው ማለት ነው። በተጨማሪ ያው አሁን ካልኩት ከ power system ተጨማሪ በዋናነት ሁለት የ backup ጀነሬተሮች አሉን። ስለዚህ እነዚህ ሁለት backup generator እንጠቀማለን ማለት ነው። እነዚህ backup ጀነሬተሮች ተጨማሪ with external የ fuel tank እንጠቀማለን። ምክንያቱም አንደኛው ጀነሬተር የራሱን fuel በሚጨርስበት ጊዜ automatic ከ external fuel tank ራሱ automatic feed የሚያደርግ ሌላ ራሱን የቻለ ያንን support የሚያደርግ የ fuel tank ይኖረናል ማለት ነው። ቀጣይ ሁለተኛውን ክፍል ነው ማሳያችሁ። ሁለተኛው system፣ ሁለተኛው ክፍላችን የ server room ነው። ማንኛውም ክፍል ስንገባ በካርድም እንደዚሁም በ PIN code ም ሊሆን ይችላል authenticate አድርገን ነው የምንገባው። ለተፈቀደለት ሰው ብቻ እያንዳንዱን ክፍል authenticate እያደረግን እንገባለን። ይሄኛው የ server room ኣችን ነው። የ server room ኣችን እንደምታዩት ሰፊ ነው። በዋናነት ቅድም መግቢያው ላይ እንደተናገርኩት implement እያደረግን ያለነው የ modular data center ነው። ስለዚህ modular data center ዋናው አንደኛው የሚይዘው system የ containment ራሱን የቻለ የ modular data center ይኖረናል። Containment ውስጥ የተለያዩ የኔትወርክም የ server እቃዎች ይኖሩታል ማለት ነው። ስለዚህ ይሄኛው containment ኣችን ነው ማለት ነው። እንደዚህ containment ኣችን በካርድ እንደዚሁ በ PIN እና በአሻራ access አድርገን ነው የምንገባው ማለት ነው። ስለዚህ እዚህ containment ኣችን ስንገባ የተፈቀደለት ሰው ብቻ እንደዚሁ access አድርጎ ይገባል ማለት ነው። ስለዚህ ይሄ እንደምታዩት የ containment የ modular data center አንደኛው እንዳልኳችሁ containment ነው። እዚህ containment ውስጥ የተለያዩ rack ኦች አሉ። Around ወደ 18 አካባቢ rack ኦች ይኖሩናል። እዚህ rack ኦች ውስጥ የተለያዩ የ IT rack ኦች አሉን። እንደዚሁ ደግሞ የ IT PDF ወይም ደግሞ የ IT የኔትወርክ እና የተለያዩ device ኦች PDF የ power distribution rack ኦች ይኖሩናል ማለት ነው። Plus ደግሞ የ AC PDF ኦች አሉን። እዚህ ጋር እንደምታዩቸው AC PDF ኦቹ በዋናነት ቅድም እንዳልኩት ከዚህ emit የሚደረገውን heat ለማቀዝቀዝ ለ cooling የምንጠቀምበት system ነው። Normally እዚህ የ modular data center ውስጥ የምንጠቀማቸው የ AC type ኦች Precision የሚባሉ የ AC type ኦች ናቸው። እንደሚታወቀው የ AC type Precision እና Comfort የሚባሉ ናቸው። እዚህ modular data center ላይ የምንጠቀማቸው እንደዚሁ የ Precision የሚባሉት ነው ማለት ነው። በተጨማሪ እዚህ ሁለተኛው phase ላይ implement የሚደረገው የሁለተኛው phase የ storage and computing ብለን የምንጠራው ሁለተኛው phase ነው። ይሄ የ data center facility ው almost አልቋል። አሁን ወደ ሁለተኛው phase almost ሁለተኛው phase 60% አካባቢ ደርሷል። እዚህ ሁለተኛው phase ላይ በዋናነት storage and computing ን የያዘ አዲስ ቴክኖሎጂ HCI የሚባለውን ቴክኖሎጂ ነው የምንጠቀመው። Plus ደግሞ የ VDI environment ነው ወይም ደግሞ virtual desktop infrastructure የሚባለውን environment ነው ወይም ደግሞ system ነው የምንጠቀመው ማለት ነው። እሺ፣ አሁን ቀጣይ የምናየው room ደግሞ የ fire suppression room ይባላል። ይሄ fire suppression room የሚባለው ወይም ደግሞ gas room ብለን እንጠራዋለን። ይሄ በዋናነት ይህንን room የምንጠቀመው ምንድን ነው? በተለያየ ጊዜ እንደዚሁ የ fire ወይም ደግሞ የ smoke issue ሲኖር አውቶማቲክ በእያንዳንዱ room ውስጥ አይታችሁ ከሆነ ከላይ የ fire detect ማድረጊያ device ኦች አሉ።
ያ device ያለውን smoke ም ሊሆን ይችላል ወይም ደግሞ fire detect አድርጎ አውቶማቲክ ከዚህኛው room የተለያየ ጋዝ በመልቀቅ fire በተነሳበት ሰዓት ላይ ያ የተነሳውን እሳት ማጥፋት የሚችል ጋዝ ነው ማለት ነው እዚህ ውስጥ ያለው። ስለዚህ ቅድም እንዳልኳችሁ የ fire suppression ወይም ደግሞ gas room የሚባለው room ነው ማለት ነው። Okay፣ ሌላው የምናሳያችሁ ሌላው room ደግሞ network operating center የሚባለው ወይም ደግሞ NOC የሚባለው room ነው። በዋናነት ይሄኛው room ለምንድን ነው የምንጠቀምበት? እዚህ expert ኦቻችን ቁጭ ይሉና ያንዳንዱ ቅድም ያነሷቸውን system ኦች እዚህ ጋር በሚታየው በአንድ screen ያለውን activity ማየት ይቻላል ማለት ነው። እነዛን system ኦች control ለማድረግ የምንጠቀማቸው የተለያዩ application ኦች ይኖራሉ። ስለዚህ እነዛን application ኦች በመጠቀም እዛ ያለውን ቅድም ያልኩትን ከ power ጋር፣ ከ HVAC system ጋርም የተያያዙት፣ እንደዚሁም ደግሞ server room ላይ ያሉ እያንዳንዱን activity እዚሁ ኦንላይን ምን አይነት alert እንዳላቸው፣ critical ነው፣ warning ላይ ነው ያለው የሚሉት እንዳለ detail ነገሮችን እንደዚሁ እዚሁ ቁጭ ብለን ማየት እንችላለን ማለት ነው በአንድ screen። Plus ደግሞ እዚህ ጋር ባሉት ደግሞ workstation ኦች ደግሞ እያንዳንዱን የሚደረጉትን ነገሮች በ NOC room አማካኝነት control ማድረግ እንችላለን ማለት ነው። እንዳያችሁት እያንዳንዱ ክፍል ሁሉም ቦታ ላይ ኮሪደርም ጨምሮ እንደዚሁ plus ደግሞ የውጭ ጨምሮ በካሜራ controlled ነው። ስለዚህ ይሄኛው room ኣችን security room የሚባለው room ነው። Security room ኣችን በዋናነት እንደሚታየው እዚህ ጋር የተለያዩ screen ኦች አሉ። እነዚህ በመጠቀም እያንዳንዱን ካሜራዎችን በመጠቀም እያንዳንዱ room ላይ የሚደረጉ እያንዳንዱን activity በካሜራ control ማድረግ እንችላለን ማለት ነው። እዚህ ጋር ተጨማሪ ሁለት ሰው ማስቀመጥ የሚችል workstation ኦች አሉት ማለት ነው። ስለዚህ በዚህ አማካኝነት ያለውን activity የውጭንም የውስጡንም control ማድረግ እንችላለን ማለት ነው። የመጨረሻው ክፍላችን የ telecom room ይባላል። የ telecom room ኣችን በዋናነት ለብቻ እንደምታዩት independent የሆነ room ነው። የ telecom room የተለያዩ የቴሌኮሙኒኬሽን እቃዎች፣ ዋናውም የሚገባበት የኢንተርኔት line ኦች እዚህ ነው ቀጥታ መጥተው የሚገቡት። ከዚህ በኋላ ማንኛውም የቴሌኮም issue ዎች ካሉ እዚሁ የቴሌኮም ባለሙያዎች መጥተው እዚሁ ስራቸውን ሰርተው በዚሁ መውጣት ይችላሉ ማለት ነው። ይሄ በዋናነት የተደረገበት ምክንያት ለ security ነው። Okay፣ external የሆነ እንደዚህ support የሚያስፈልግ ከሆነ እዚሁ ጨርሰው እንዲወጡ ለማድረግ ነው በዋናነት። የ Ethiopian Shipping and Logistics የ modular data center ሲያስገነባ በዋናነት የምንጠቀማቸው የተለያዩ ነገሮች ይኖራሉ። አንደኛው security ነው። ቅድም እንዳየነው የ modular data center ኡ በ video surveillance controlled ነው። Plus ደግሞ እያንዳንዱ gate ላይ እንዳየነው ስንገባ በ access control system controlled ነው ማለት ነው። ስለዚህ security አንደኛው major issue ነው። አንደኛው እሱ ነው። ሁለተኛ scalability ነው። Scalable ነው። Scalable ነው ስንል እንዳየነው የ server room ኡ anytime ላይ modular data center ሲሆን anytime ላይ expansion ወይም ደግሞ upgrade ብንፈልግ ቦታ አለው። Plus ደግሞ እንደዚሁ የተዘጋጁ rack ኦች ስላሉ anytime ላይ scale ማድረግ እንችላለን ማለት ነው። ሌላው high availability ነው። High availability ስንል power system ኣችንን ስናየው አብዛኛው device ኦቻችን ምንድናቸው? Redundant ናቸው። Redundant በመሆናቸው በማንኛውም ሰዓት data center ኣችን 24/7 available ነው ማለት ነው። ስለዚህ የ modular data center ዋናው ጥቅሙ high available መሆኑ ነው። ሌላው efficiency ነው። Efficiency እንደሚታወቀው በዋናነት ትላልቅ data center ኦች የ power consumption ኣቸው በጣም high ነው። ነገር ግን modular data center ሲሆን ግን የ power consumption ኑ በጣም ዝቅተኛ ነው። ስለዚህ efficiency ን በጣም ይጨምራል ማለት ነው። ሌላው modular ነው። Modular ነው ስንል ምን ማለታችን ነው? Main device ኦችን ሳንቀይር አሁን ባለው data center ልክ እንደዚሁ upgrade እያደረግን የተለያዩ system ኦችን መጨመር እንችላለን ማለት ነው። በዋናነት እነዚህን benefit ኦች እናገኛለን የ modular data center በመጠቀማችን ማለት ነው።
እኛ international ድርጅቶች ነን። የግድ automated መሆን ስላለብን ለመቀጠል successful ሆነ ውጤታማ ለመሆን ያው የ information technology ላይ ካልበለጸገ አንድ ድርጅት ያው ቆሞ ነው የሚቀረው። ስለዚህ የእኛም ድርጅት የጀመራቸው ጅምሮች አሉ። አሁንም የሚቀሩ ብዙ ነገሮች አሉ። ከ ERP አንጻር Oracle ሰርቶት production ኑን ready አድርጎት ብቻ operate ለማድረግ ሆኖ በእኛ አቅም ችግር ያልጀመርናቸው ስራዎች አሉ። አንድ በል። ሁለተኛው ደግሞ በየመምሪያዎች በየዘርፎች በ ERP ያልገቡ ትናንሽ ስራዎች አሉ። እነዚህ ወደ ERP መግባት አለባቸው። ሶስተኛው ደግሞ ሰው ከዚህ ቴክኖሎጂ ጋር መዋሃድ አለበት። ስለዚህ ብዙ የአቅም ግንባታ ማድረግ አለብን።
የዛሬ ፕሮግራማችን ይህን ይመስል ነበረ። በፕሮግራማችን ጠቃሚ መረጃዎችንና ግንዛቤ እንዳገኛችሁ ተስፋ እናደርጋለን። እነዚህንና አዳዲስ የባህር ትራንስፖርትና ሎጂስቲክስ መረጃዎችን ለማግኘት ማህበራዊ ትስስር ገጾቻችንን like፣ follow፣ subscribe በማድረግ ቤተሰብ የሆኑ መረጃዎችን ያገኙ።
ፕሮግራሙን በማስተዋወቅ አብረናችሁ የቆየነው እኔ የወይን ሀረግ ጎሳና ራሄል ገብረመድህን በጋራ በመሆን ነው። በሚቀጥለው ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት፣ ቸር እንሰንብት።